ይስጥልን። እግዚአብሔር ያሟላልሽ ጤና።
እንዴት ናችሁ የኔ ጀግና እናቶች፣ ሴቶች? ዛሬ በዚህ ነው የጀመርኩት። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ምን እየሰራሽ ነው ካላችሁኝ babysit ሳደርግ የነበረውን ቪዲዮ ነው መጀመሪያ ያስቀደምኩላችሁ። ከዛ ደግሞ እዚህ ጋር የምታዩት ራሱ እኔው ራሴው ነኝ። ምን ነው፣ ምን ደረሰ ካላችሁኝ ደግሞ super worker ሆኜ ደግሞ ስሰራ ከርሜ የሆንኩትን ነው እዚህ ጋር ማሳያችሁ። ብዙዎቻችን እንግዲህ ያው ህይወት አደግ አደግ ስንል፣ ከ high school ስንወጣ፣ ዲግሪ ስንይዝ፣ ከዛ ደግሞ ምናምን፣ ከዛ ትዳር፣ ከዛ ልጆች ምን ሲል ማዕረግ እየተጨመረ እየተጨመረ በህይወታችን አዳዲስ ማንነትን እንይዛለን አይደለም? በስራም ሆነ በኑሯችን በብዙ ነገር ብዙ ኃላፊነቶችን እየተሰጠን፣ ከዛ እኛ ራሱ በራሳችን ባንተማመን "No, you can do this፣ አንቺ አምንብሻለሁ።" በተለይ አሁን እናት ስትሆኑ ወይ ትዳር ይዛችሁ ምናምን የትዳር ጓደኛችሁ "አምንብሻለሁ፣ ጥሩ እናት ነሽ፣ ልጆቼን በደንብ ትንከባከቢያለሽ፣ ወይ ደግሞ በስራ በኩል አንቺ በጣም ጥሩ ሰራተኛ ነሽ እና ለዚህ ሾሜሻለሁ" ትባላላችሁ። እና ያንን ደግሞ prove ለማድረግ አንዳንዴ ብዙዎቻችን፣ እኔንም ከጠየቃችሁኝ፣ በጣም ከባድ ነው። በተለይ ጭንቅላታችሁ ላይ የሚመጣው ነገር ይሄንን መጥናለሁ ወይ፣ እውነት ይሄንን ቦታ እኔ እችላለሁ ወይ ብላችሁ stress ታደርጋላችሁ አይደለም? እኔም እንደዛ ነው የሆንኩት። በዚህ ሳምንት አለቃዬ ፏ ብትን እያለች ነበረ። ሜክሲኮ ነበረች እየተዝናናች ምናምን እና የእሷን ስራ የራሴንም ደርቤ እንድሰራ እንግዲህ ያው ኃላፊነት ተሰጠኝ። ያ ኃላፊነት ዝም ብሎ አይመጣም። They see you፣ ስራችሁን አይተው ምን ብለው ነው እንትን የሚሏችሁ። እና ከዛ ኧረ አልችልም ምናምን ስል "No, I believe in you, you can do this" ምናምን ብላ አስረክባኝ ሄደች ማለት ነው። እና ሳምንቱ ሙሉ I was like super person, I don't know እንዴት እንደቻልኩት አላቅም፣ ግን ስራውን በደንብ ተወጥቼዋለሁ ምናምን። ከዛ ግን ቅዳሜ የሆነ ነገር ሲሰማኝ ነበረ። Like የሆነ አለ አይደለም ውስጣችሁ የሆነ drain የመሆን ነገር። ከዛ እሁድ ጠዋት ላይ እነሳለሁ፣ ራሴ ተይዟል፣ ማጅራቴም ምናምን ምናምን። እና ከ responsibility ጋር የሚመጣን ነገር በዛው አብሬ ልነግራችሁ ስለፈለግኩ ነው ይህን ቪዲዮ በዛው የማካትትላችሁ። እና responsibility ሲባል ቅድም እንዳልኳችሁ በስራ ሊሆን ይችላል፣ በኑሯችን ራሱ እናትነት ራሱ ብዙ responsibility ነው። በቀደም አሁን ይህን ቪዲዮ ያካተትኩላችሁ እህቴ የምትሄድበት ቦታ ነበረ እና ትንሹን ልጇን ይረብሻል፣ ስለዚህ አንቺ ጋር ይሁንልኝ ብላ ትታው ሄደች። እና "No, no, no, I ካንት ዱ ዲስ፣ ሙሉ ቀን ነው የሚቆየው" ምናምን አልኳት። "አዎ፣ you can do this፣ ችግር የለውም፣ ምግቡ አለ ምናምን ምናምን አለችኝ። እንደምታውቁት የኔ ትንሿ ልጄ almost አድጋለች፣ ቁመቷ ሁሉ ከኔ በልጧል። እና ያን ያህል ትንሽ ልጅ መንከባከብ ለእኔ ማለት stress እንትን ይልብኛል። እና ከዛ ችግር የለውም ምናምን አለችኝ። በቃ በአንድ አይኔ በእንትን በቁራኛ እያየው ማለት ነው cook እያደረግኩ ምናምን እሱን ስንከባከብ ቆየው። ከዛ በጣም በጥሩ ሁኔታ smoothly ሄደ ማለት ነው። ይህም ኃላፊነት የሚሰጠው "You can do this፣ አምንብሻለሁ፣ እህቴ ነሽ፣ ልጄን ትንከባከቢያለሽ" ብላ ትታልኝ ሄደች። እና ዛሬ ስለ ኃላፊነትም ነው ምነግራችሁና ርዕሱም ላይ እንዳያችሁት ደግሞ እናቴም ትንሽ የታማችበት ነገር አለ እና እሱንም እስቲ ዛሬ clear እናደርጋለን። ብዙዎቻችሁ reach out አድርጋችሁልኛል። እሱንም እናደርጋለን። በዛውም ደግሞ ስለ ኃላፊነት ስናይ ደግሞ አንዳንዴ ኃይላችን drain ያደርጋል አይደለም? እኔ አሁን ሳምንቱ ሙሉ እንደዛ አደረግኩ ምናምን ስላችሁ መጨረሻ ላይ ደከመኝ፣ በቃ እንትን ማለትም አቃተኝ። ግን ኃይላችንን እንዴት ነው የምናድሰው? በተለይ ደግሞ ለትልቅ ቁም ነገር ስንታጭ፣ ትልቅ ነገር ፈጣሪ ሲሰጠን፣ ትልቅ ነገር እናትነትም ትልቅ ነገር ነው አይደለም? በስራም በእድገትም ይሁን በምንም ቦታ leadership ምናምን እነዛ ነገሮች ሲመጡ ምንድን ነው ማድረግ ያለብን? በተለይ overwhelmed ሆነን እንዴት ነው አሁን ሰለቸኝ በቃ ኃላፊነት ትልቅ ነገር ነው ብለን እንዳናስብ ምን ማድረግ አለብን የሚለውን እስቲ ከእናቴ ጨዋታ በኋላ እንደገና ራሷን ይቅርታም ምንም ይሁን ብቻ explain ካረገች በኋላ ተመልሼ እንዴት እንደሆነ አብረን እናወራለን። መልካም ቆይታ።
ኧረ እግዚአብሔር ይመስገን። መልስ እንስጥሽ።
እናንተ ጋር ከመደወል እኮ ፕሬዚዳንት ጋር ቀጠሮ ሳያስይዙ መደወል ይሻላል
ኧረ እባክሽ።
እንዴ! በጣም ብደውል ብደውል አይነሳ፣ አለምም አታነሳም፣ አንቺም እንዴ።
ግቢው ስንገባ ኧረ ስልክ ደውሉ ተብላችኋል ምናምን።
አዎ እንዴ።
ማሳጅ አድርገን እኮ ትንሽ እረፍት አላረግንም። እርማችንን ብናደርግ።
ምን እርም? ባለፈውም ማሳጅ ሳረግ ብለሽኝ ነበር። እናንተ እኮ በጣም ተመችቷችኋል።
ስንደክም፣ ሽንኩርት ስንከትፍ፣ ስናማስል፣ ምን ስንል ግዴታ ነው። ይኸው የመጣልኝ ሰዓት።
በስማም በጣም ደስ ይላል። በጣም ነው የምትወጂው ሰዓት እኮ።
ውይ በስመ አብ፣ ሰዓትማ እኔ በቃ አይበቃኝም እኮ። እነዚህ ለክረምቶች የመጡልኝ።
በጣም ያማምራሉ። በእናት
የተወቀስኩበት ነገር ካለ ይኸው።
አዎ እንዴ፣ እቃችንን ሳሰጠን ምን ደረሰ? ወይዘሮ እጅጋየሁ ስልካቸውን ሁሉ አያነሱም ተብሎ ይዛ ጠፋች ተብሎ በቃ ኧረ እንዴ ቆይ እኔማ ደውዬ አገናኛለሁ ብዬ ነው። እና አደራዬን በላ አታርጊ፣ ይደውሉልሻል ሰሞኑን እና ስጭልኝ።
ስልኬን አንድ ሳምንት አጥፍቼ ድምፄን ላጠፋ ነው። በቃ አሳዘኑኝ። እኔ የአንቺ ቤተሰቦች ቃል የገባሽላቸው ስላሉ።
አዎ እንዴ ሆ አታጣይኝ አታጣይኝ ከቤተሰቦቼ ጋር።
ስራ በዝቶብኝ ነው፣ በእውነት ስራ በዝቶብኝ ነው እንጂ ሆነ ብዬ አይደለም። ይኸው ደርድሬያቸዋለሁ።
አይ ጥሩ ጥሩ። በቀደም ቪዲዮ ላይ comment፣ አንቺ ለነገሩ ብዙም ጊዜ የለሽም እና ቃልዬ አለችኝ እንደው ቤትሽ የሚታየኝ ጎርደድ ጎርደድ የምትል ድመት፣ ትንሽዬ ድመት ስትለኝ ድመት
ልጅም ወይ መጥቼ።
አይ እሷ የሆነች በቃ cute የሆነች ነገር ታስፈልግሻለች ስትለኝ አይ እኔ ውሻ ነው የምፈልገው ግን አሁን አይደለም፣ ጊዜ ቤቴን ሰፋ ሳደርግ ያኔ ይሆናል ብያልኩና ከዛ ቤት ያለችኝን ውሻ ይኸው እዚህ ጋር ይዤ መጥቻለሁ። ይህች ትታያችኋለች። ትመስል መግዛቴ አይቀርም። እኔ አይደለሁም ደግሞ የምንከባከባት ለዮሐና።
ድመት አድርጉላት።
በቃ እንግዲህ የቤታችን zoo ይሆንና ሰብስበን።
ፊትሽ ጭር ያለው ዛሬ።
አረ ጭር አለብሽ። አይ እንደውንም እኮ እኔ ሰው መስዬ መምጣቴ ነው። ቅድም ብታይ ትደነግጫለሽ እንትን እንዳትይ ብዬ ነው እንጂ ከማታ ጀምሮ ራሴን አሞኝ ከዛ ወስድ ምን ብል አልተዋለኝና እንትን አለ። አንዳንዴ ዝም ብሎ የሚነሳው ነገር አለ እዚህ ማጅራቴን ሁሉ እንትን ብሎኝ። Anyways አሁን ትንሽ አዎ እሱ ነው የሚያስፈልገን፣ ግን የዚህ ሀገር እረፍት መች እንደሆነ አይታወቅም። ስንመጣ እንግዲህ ያው እንድትንከባከቡን ነው። ብዙም ዶላር ይዘን ስለማንመጣ ከአሁኑ ውለታ እናብዛ ብለን ነው።
ኧረ እኛ እጅና እግራቸውን ይዛችሁ ዋናውና ምን ጨርቅ ምን አባቱ።
አይ አሁን ግን እውነት እንትን አልቆብኛል። አሁን እንደሆነም ራሴን ሲያመኝ ምን አማረኝ መሰለሽ፣ አጥሚት ልሰራ ፈልጌ ከዛ ምንም እህሉ የለኝም፣ እሱም የለኝም፣ በሶ የለኝም ምናምን እና እነሱ ያስፈልጉኛል ለማለት ነው። በሰበቡ ያስፈልጉኛል።
ጠይቅሽ ነበር፣ ንገሪን ምን ምን እንደሆነ አስቀድመሽ።
በሉ በቃ እንገናኛለን፣ ደውልላችኋለሁ። እሺ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ የልጆችሽ እናት ያርግሽ።
አሜን።
እድሜ ጤና
አሜን።
ሁሉ ያሟላልሽ፣ እሱ ይሳካልሽ።
አሜን።
ጤና ይሄ ነው ይበቃሻል። ሌላውን ደግሞ ለሌላ ቀን።
እሺ፣ አሜን ብለናል።
ስልኩን ከዘጋም በኋላ እናቴ ሳልመርቅሽ ብላ እንደገና ተደዋውለን ማታ አካባቢ ላይ እንደገና መርቃኝ፣ ልብሷን ጎርደድ እያለች አሳይታኝ የወደደችውን፣ በተለይ በተለይ ኢትዮጵያ አሁን ብርድ ነው አይደል? እንደዚህ ካባ ምናምን ነገር ትወዳለች እና በቃ በጣም ደስ ብሏት እያወራችኝ ነበረ ማታ አካባቢና በዛው ላስገባው ብዬ ነው። እናቴ በጣም አመስጋኝ ሰው ናትና በትንሹ ነገር ታመሰግናለች። እኔም ከእሷ የወረስኩት ነገር ይመስለኛል። እና anyways ቅድም የጀመርኩላችሁን ነገር ልጨርስላችሁ አንጠልጥዬ ወሬውን ማለት ነው። እና ማታ ላይ እሷን ካወራሁ በኋላ ሻወር እንደገና ወሰድኩኝ። ጸጉሬም ድርቀት ነገር ስለተሰማኝ እሱን ታጥቤ ምን ብዬ ትንሽ refresh ለማድረግ ሻማዬን አበራርቼ እጣኔን ምናምን ምናምን አደረግኩና ቤቴን ጽድትድት አድርጌ ሰሞኑን የማጠናው ነገር አለ። ያው ትምህርትም እየተማርኩ ነው፣ catch up እያደረግኩ ነው። እሱን ራሱ በጣም ተዘናግቻለሁ፣ ምክንያቱም በጣም busy ስለነበርኩ ሰሞኑን። እና ሌላም ደግሞ ስራዬ ብዬ መጽሐፍ ቅዱስንም አጠናለሁኝ። ምንም እንትን ሌላ የማጠናበት ቦታ ሳይሆን በራሴ የተለያዩ chapter ኦችን ለራሴ dedicate አድርጌ የማጠናቸው አሉና በተለይ ደግሞ አሁን እንደዚህ የሆነ ነገር ላይ ስትሾሙ፣ የሆነ ነገር ላይ ሰው ሲያምንባችሁ፣ ቅድም ብያችኋለሁ፣ መሾም በቤታችሁ መሾም አለ፣ በስራም መሆን አለ። ግን እናንተ እኔ አልችልም ስትሉ የሆነ ሰው ያምንባችኋል አይደለም? ልክ እንደዛ ሁሉ ደግሞ በህይወታችን ፈጣሪ ራሱ የሚሰጠን የሚሾመን ነገር አለ። እና ግን አንዳንዴ ካሳለፍነው የልጅነት trauma ሊሆን ይችላል፣ ካሳለፍነው ሰዎች ምናምን value እናጣለን እና አትችይም አንቺ ወይ ይሄ ያለ አይደለም አይገባሽም፣ በቃ life ኣችሁን በጣም hard አድርገው እንድታሳልፉ የሚያደርጓችሁ ሲቹዌሽኖች አሉ። እና ያንን ደግሞ ለመወጣት በእግዚአብሔር ቃሎች፣ በእግዚአብሔር ነገር፣ በሰጠን ነገር ሁሉን ነገር እጥር አድርገን ካልያዝነው በጣም ከባድ ነው የሚሆነው። እና በተለይ ደግሞ እንደዚህ በህይወታችን እያደግን እያደግን responsibility እየጨመረ፣ ኃላፊነት እየጨመረ፣ ማዕረግ እየጨመረ ሲመጣ ሁሌም ጸጥ ያለ ቦታ፣ በተለይ ደግሞ ይሄ ከስራ የሆነ ያሰባችሁትን ነገር ለመስራት ከመዘጋጃታችሁ በፊት፣ ከማረጋችሁ በፊት የጥሞና ጊዜን በጣም ማስለመድ አለብን። እና እኔ እንዳልኳችሁ ሁሌ የምምላችሁ ችግር ነው ይሄንን ያስተማረኝ። በመጥፎ ነገር በማለፌ ነው አሁን ቅድሚያ ለፈጣሪ መስጠትን፣ ይሄ ጥሞና ጊዜ መስጠትን። አሁን ብዙ ሰው self care፣ ራስን መንከባከብ ምናምን ጥሩ ነው፣ በቃ ወደ ራስ ምናምን ምናምን ይባላል። I know በጣም it's a must። ዘመናዊትንም የጀመርኩበትም ምክንያት self care ነው። Self care ነው ወደ እግዚአብሔር የሚያቀርበኝ። እና ይሄ like ብዙ ነገሮችን ጣል አድርጎ like ባለ ነገር satisfied ሆኖ መኖር ማለት ነው። እንደዛ ሁሉ ደግሞ ጥሞና ጊዜ ላይ፣ መረጋጋት ጊዜ ላይ፣ በተለይ ኃላፊነትን ከመወጣት በፊት በእግዚአብሔር ቃል ራስን ማጠር፣ እግዚአብሔርን ማሰብ መጀመሪያ በጣም ትልቅ ጥበብ ነው። እና specially ደግሞ በ leadership ላይ፣ በእንደዚህ አይነት ነገር ላይ በምትሆኑበት ጊዜ እውነቴን ነው የምላችሁ መቼም አትጸጸቱበትም። ያሰባችሁትንም አላማ ግቡን ለማድረስ የምትፈልጉ ከሆነ ይህንን ባህሪ ብትይዙ በጣም ትልቅ ቦታ ትልቅ ቦታ እየተሾማችሁ፣ ትልቅ ቦታ ያላችሁን ነገር fruitful እየሆናችሁ ታዩታላችሁ። እና ሰሞኑን የማጠናው የዲቦራ ታሪክን ነው። እና ዲቦራ ብዙ like እንትን ሴቶች ባልነበሩበት ጊዜ እንደዚህ መፍረድ፣ ሰዎችን በእግዚአብሔር ቃላት፣ በመጽሐፍ ቅዱስ በቃላት እየተመሰረተች ታማክራለች፣ አማካሪ ናት። እና የእሷን እያየው በጣም በቃ ብልሃቷ ምናምን፣ like ጦርነት ራሱ ሲሄዱ መጀመሪያ እሷን አማክረው ሂዱ ታሸንፋላችሁ ምን እያለች በእግዚአብሔር መጀመሪያ ከእግዚአብሔር ተነስተው እንዲጀምሩ ታደርጋለች። እና ነገራችንን ከፈጣሪ መጀመር፣ እንደዛ አይነት ጥበብ ውስጥ ብንገባ በጣም ትልቅ ቦታ እንደርሳለን ብዬ አስባለሁ። እኔ በህይወቴ በተለይ እላችኋለሁ በስደት በኋላ achieve ያደረግኳቸው ነገሮች በስራዬም በትምህርትም በምንም step by step እንዳድግ የሚያደርጉኝ፣ ይሄ ፍጥን ያለ ባይሆንም ግን ይሄ Grace ያለው፣ stable የሆነ፣ መነሻው ያማረ ህይወትን እንድመራ ካደረጉኝ ነገሮች አንዱ መጀመሪያ ጊዜ መስጠት፣ ጥሞና መስጠትና መነሻችንን ይሄ የምንሰራው ስራ ራሱ ከእግዚአብሔር ጋር እንትን የማይል፣ የማይጣረስ፣ ኃላፊነት ሰዎች አምነው የሚሰጡን ራሱ ኃላፊነት የምንወጣ ትክክለኛ ሰዎች፣ ቁም ነገረኛ ሰዎች መሆናችንን የሚያሳይ ነው። እና ያ ደግሞ የሚመጣው ሁሌም እምነት ያላት ሴት ወይም እምነት ያለው ሰው ስንሆን ነው ለነዛ ኃላፊነት እየተሰጠን የምንመጣው። እና አባባልም አለ አይደለም፣ ችግር ነው ጌትነት ካላወቁበት ይላል የሀገራችን ሰው። እና ለሚሰጠን ኃላፊነት ካላወቅንበት፣ for granted የምንወስደው ነገር ሁሌም ውድቀታችን መጥፎ ነው የሚሆነው። አድገን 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 የማይሆን ነገር ውስጥ ከገባን አወዳደቃችንም መጥፎ ነው የሚሆነው። እና በስርዓት ግን እድገታችን እየጠበቅን፣ ሂደቱን ጠብቀን የምንፈልገው ነገር ላይ achieve ለማድረግ፣ ልጆቻችንን በሰላም ለማሳደግ፣ ቤታችንን ሰላማዊ ለማድረግ፣ በስራችን successful ሆነን እድገት ያለው፣ በሰዎች አይን በትክክለኛው ትመጥናለች፣ እሷ ጎበዝ ናት እንድንባል የሚያደርገን ነገር ያ ነው ሰዎች ልብ ላይ እንድንገባ የሚያደርገው። እና መጀመሪያ የእግዚአብሔርን ቃል እንያዝ ለማለት ነው። በዛው ላስታውሳችሁ ስለፈለግኩ ነው። ሰሞኑን የማስበውን ነገር፣ በእኔ የሚሄደውን ነገር ነው እያመጣው ለእናንተም የማካፍላችሁ እና hopefully እንደተጠቀማችሁበት አስባለሁ። በሌላም ቪዲዮ እስከምንገናኝ በዚህ እለያችኋለሁ። ደህና ሁኑልኝ። ቻው።